እንደምን አላችሁ? እንደምን ቆያችሁ? ውድ ቤተሰቦቼ፣ መጋቢ ሐዲስ ሄኖክ ፈንቴ page ኣቸው ላይ ያጋሩትን አጭር ጽሑፍ እስቲ ላንብብላችሁ። ህዝቡ በእሳተ ገሞራ ፍንዳታ ሳያልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምህላ አዋጅ እንደ ነነዌ ብታውጅ የቆምንባት ምድር እየከዳችን ነውና የብዙ ሰው ደም እየፈሰሰባት ስለሆነ መሸከም ከብዷታል ይላል። በመጀመሪያ ሁላችሁንም እንኳን ለ2017 ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ አደረሰን ማለት እፈልጋለሁ። ውድ ቤተሰቦቼ፣ እግዚአብሔር በዓሉን የፍስሐ የሰላም ያድርግልን። በዓሉን ስናከብር አንዳንድ መረሳት የሌለባቸው እጅግ በጣም ወቅታዊ የሆኑ ጉዳዮች አሉ። ዛሬ እነሱን ነው የምንመለከተው።
ተቆጥታሌ መሬት አቤት አቤት።
ስለ በዓሉ ሰፋ ያለ ፕሮግራም ነገ እንማማራለን። ዛሬ ግን በእውነት እየተፈጠሩ ያሉ ነገሮች በጣም አሳሳቢ ደረጃ ላይ ደርሰዋል። መጋቢ ሐዲስ አሁን በጽሁፋቸውም እንዳሰፈሩት መሬት እየከዳችን ትገኛለች።
በአዲስ አበባ ተደጋጋሚ የመሬት መንቀጥቀጥ
ማረኝ ማረኝ ማረኝ።
ነገሩም እንዲህ በቀላል የሚታይ አይደለምና
በኢትዮጵያኖች ትኩረት የተነፈገው ነገር ግን ዓለም አቀፍ ራሱ ለኢትዮጵያ ስጋት እንደሚሆን እየተናገሩ ያለው የመሬት መንቀጥቀጥ
The situation in Ethiopia's Afar region has reached a critical juncture.
ዛሬ እነሱ እንመለከታለን። መጋቢ ሐዲስ ዶክተር ሮዳስ ታደሰና ሐኪም አበበች ከ5 ዓመት በፊት የተናገሩት ትንቢት የመሰለ አንድ ንግግር አለ። አሁን ሰሞኑን እየተከናወነ ስላለው ነገር ከ5 ዓመት በፊት ተናግረው ነበር። ያንን እጅግ በጣም አስገራሚ ቪዲዮም አጋራችኋለሁ።
ሰሞኑን ተሰንጥቋል እንትን አፋር ላይ።
እንዲሁም እንዲህ የመሬት መንቀጥቀጦች ሲከሰቱ ምን ማድረግ እንዳለባችሁ እንዳለብን አብረን የምንመለከት ይሆናል። በእውነት በሚያሳዝን ሁኔታ አንዳንድ ሰዎች ነገሩን በጣም በጣም ቀለል ለማድረግ ሲሞክሩ እያስተዋልኩ እገኛለሁ። በቃ የመሬት መንቀጥቀጥ ነው፣ ምን ታካብዳላችሁ አይነት ነገር ሲያወሩ ሰማለሁና የሚቀልዱ ሰዎች አሉ። ለማንኛውም እስቲ ይህንን ቪዲዮ እንመልከት።
ቀበና ላይ ግመል አልቀረም፣ ሰው አልቀረም። በሞላ እየወጣን ነው። ምንም የቀረ የለም። እንደምታዩት ይኸው ስግደት እየወጣን ነው።
በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው።
እንግዲህ እንደምታዩት ይኸው እየሄድን ነው። ያው በአጃቢ ነው የምንሄደው፣ በባጃጅ በሞተር። ምን ነይ ታልተመቸሽ እኔ ጋር ትሄጃለሽ። ነው ዕቃ ይዛለች።
ነገሩ ይህን ያህል ከሯል ማለት ነው። በጣም በጣም አሳሳቢ ደረጃ ላይ ደርሷል። ማርያምን። እንግዲህ ውድ ቤተሰቦቼ፣ በእውነት እንዲህ በቀላል የሚታይ አይደለም ነገሩ። እስቲ አንዳንድ ቪዲዮዎች አሉ፣ ብዙዎች ያጋሯቸው ቪዲዮዎች አሉ ስለ መሬት መንቀጥቀጡም እንዲሁም አፋር ክልል ስላለው እሳተ ገሞራ ማለት ነው። እስቲ እንመልከታቸው።
አንተ አልጋውን አይተኸዋል? ላኢላ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። አ
በጣም ከባድ ነው።
በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍል ውሃ መፍለቅ መጀመሩ የአካባቢው ነዋሪና የወረዳው አስተዳደር ተናግሯል። ከትናንት ሌሊት ጀምሮ መፍለቅ የጀመረው ፍል ውሃ መጠኑ እየጨመረ መሆኑን የአካባቢው ነዋሪዎችም ገልጸዋል። አፋር ክልል ካለፉት 2 ሳምንታት ወዲህ ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ነው። በክልሉ ጋቢ ራሱ ዞን በሚገኘው ዱለሳ ወረዳ ሳንጋቶ ቀበሌ ፍል ውሃ መፍለቅ የጀመረው ትላንትና ሰኞ መስከረም 27 2017 ዓ.ም ምሽት የመሬት መንቀጥቀጥ ከተከሰተ በኋላ እንደሆነ የወረዳው ዋና አስተዳዳሪ አቶ አሊ ደስታና ሁለት የቀበሌው ነዋሪዎች ተናግረዋል።
ከቅርብ ጊዜ ወዲህ በጣም በተደጋጋሚ እስከ አዲስ አበባ ድረስ ራሱ የሚሰማ ንዝረት ያለው የመሬት መንቀጥቀጥ ሲከሰት እንደነበር ታውቃላችሁ። የዚህ የመሬት መንቀጥቀጥ በዋነኝነት ምክንያት የሆነው በምስራቅ አፍሪካ ስምጥ ሸለቆ አካባቢ የሚደረገው እንቅስቃሴ ነው። ይሄ Rift Valley ኢትዮጵያን ሰንጥቆ የሚያልፍ በምስራቅ አፍሪካ ያለ ታላቅ ስምጥ ሸለቆ ነው። እናም ይሄ ስምጥ ሸለቆ በአሁኑ ሰዓት አፍሪካን ወደ ሁለት የተለያዩ plate ኦች እየከፈላት ይገኛል። እነዚህም the Somalian plate እና the Nubian plate ወደሚባሉ ሁለት ትላልቅ የመሬት አቀማመጦች እየከፈላት ነው። እዚህ ስምጥ ሸለቆ መሀል ላይም ነው በተደጋጋሚ እንደዚህ አይነት ነገሮች የሚከሰቱበት የአፋር ክልልና የፈንታሌ አካባቢ የሚገኙ። መሬት መንቀጥቀጥ ሊከሰትባቸው ከሚችሉ ሌሎች ምክንያቶች ውስጥም መሬት ሲሰነጠቅ፣ አንዱ ንጣፍ በሌላው ላይ fold እያደረገ ጫና ሲፈጥር፣ እንዲሁም በመሬታችን ውስጥ የሚካሄዱ በሶስቱም የመሬታችን ክፍሎች ማለትም በ crust፣ በ mantle ና በ core ውስጥ ያሉ የ physical ና የኬሚካል እንቅስቃሴዎች ይጠቀሱበታል። ሌላው የተለያዩ የ volcanic activity ዎች የመሬት መንቀጥቀጥ ሊያስነሱ ይችላሉ። እነዚህም የቀለጡ አለቶች እንቅስቃሴ አልፎ ከሄደ ከፍተኛ pressure ስለሚፈጠር እሳተ ገሞራ ፍንዳታ ሊያስከትል ይችላል።
እና ሐኪም አበበች ከዚህ በፊት ከ5 ዓመት በፊት ሲናገሩን ይህን ያህል ትኩረት ያልሰጠነው ነገር አሁን በእውነት እውነት ሆኖ የተገለጠ እንደሆነ እያየን ነው።
ለመጀመሪያ ጊዜ ነው ዛሬ ገና መሬት ስትንቀጠቀጥ ከእንቅልፌ የነቃው። ሌሊት 7 ሰዓት ከ55 ወይም ለ8 5 ጉዳይ ሲሆን ይሄ እንዲህ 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 የሚያደርግ ነገር ከእንቅልፌ ብንን አልኩ ማለት ነው። ልክ እንደነቃው ይኸውላችሁ አሁን መኪና ውስጥ አይደል ያሉት ወይ ደግሞ መኪናውን ከኋላ የሆነ ሰው ቢያነቃንቀው እንደዚህ ውስጥ ሆናችሁ feel የምታደርጉት ስሜት አለ አይደል? እንደዛ አልጋ ላይ ሆኜ እንደዚህ ተኝቼ እንዲህ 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 ያልኩት አልደነገጥኩም፣ ግን እንዴ መሬት መንቀጥቀጥ ምናምን ነው ያልኩት። ይሄ የምን ተጽዕኖ መሰላችሁ? የሆነ ነገር በተደጋጋሚ ስንሰማው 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 normalize እናደርገዋለን አይደል? ሞቶች ስንሰማ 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 እንትና እኮ ሞተ normal ይሆናል። Normal። አሁንም የመሬት መንቀጥቀጥ በጣም እየሰማ ነው ስለነበር አደጋው እኮ እጅግ የከፋ ነው። የምኖረው ስድስተኛ ፎቅ ላይ ነው። አደጋው ቢከሰት ተራፊ አይደለሁም ከነ ቤተሰቤ። ግን ምንም አልሰማኝም። እንዴ መሬት መንቀጥቀጥ ነው ያልኩት። ብቻ ሀገራችንን ሰላም ያድርግልን፣ እየመጣብን ካለ መቅሰፍት በኪነ ጥበቡ ይሰውርልን ያንሳል።
እውነት ነው ወንድማችን፣ በእውነት እንዲህ አይነት መረጃዎችን ብዙዎች ናቸው እያጋሩ ያሉት። እናንተም የተሰማችሁን ነገር፣ በመሬት መንቀጥቀጡ ዙሪያ የተሰማችሁን ነገር comment ላይ አስቀምጡልኝ። እናንተ አካባቢ እንዴት ነበር የሚለውን። እና በእውነት በችላ የምናልፈው ወይም ንቀን የምናልፈው ነገር አይደለም እና ከበዓሉ ጋር በእውነት ይህንን ነገር በጣም በጣም በትኩረት ተመልክተን ሰዋዊ ጥንቃቄም እያደረግን እንዲሁም ወደ እግዚአብሔር መጸለይ አለብን። በቃ በኃጢአት በበደላችን ምክንያት የመጣ ነገር ነውና እባካችሁ ቀለል አድርጋችሁ የምታዩ ሰዎች።
ተመልካቾቻችን፣ እንግዲህ ከጀርባ የምትመለከቱት ሁለተኛ ቦታ ነው። እንደምታዩት እንግዲህ ጥቁር ውሃ በኃይለኛው እየጨመረ ነው የሚገኘው። እንግዲህ እኔ እዚህ በቆምኩበት ራሱ መሬቱ በጣም እየተንቀጠቀጠ ነው። በዚህ በኩል ደግሞ ከኔ በቀኝ በኩል ደግሞ ዶፋን የሚባል ተራራ አለ። እዚህ ለሚፈነዳው ተራራው ራሱ እየተናደ ነው። እንግዲህ እንደምትመለከቱት በዱለቻ ወረዳ ሳገንቶ ቀበሌ ላይ አራት አምስት ቦታዎች ናቸው እየፈነዱ የሚገኙት። ይህ እንግዲህ ሁለተኛው ቦታ ነው ፈንድቶ አሁን እንደምትመለከቱት እንግዲህ እየተንተከተከ የሚገኝ ቦታ ነው። እንዲህ እንደምትመለከቱት እንግዲህ እዛ ጋር የወጣ የፈነዳ ጉድጓድ አለ። ከሱ straight እንግዲህ መሬቱ ተሰንጥቋል። በጣም በኃይለኛው ተሰንጥቋል። በየ100 ሜትር በየ200 ሜትሩ ነው ውሃው የፈነዳው ሶስት አራት ቦታ ላይ። በየመሃሉ ደግሞ የተሰነጠቀ መሬት አለ። ከመሬቱ ደግሞ እንግዲህ እንደምትመለከቱት ጭሶች እየወጡ ነው። ቢያንስ መጀመሪያ የነበርንበት ቦታ ላይ ቀጥሎ ሁለተኛ ቦታ ላይ እስከ 300 ሜትር ርቀት አለው። እንግዲህ ከፊት ለፊታችን ደግሞ ሁለት ቦታ የወጣ የፈነዳ መሬት አለ። እዛ ከዛ መሬት እና እኔ ካለሁበት ደግሞ ወደ 500 ሜትር ርቀት ነው ያለው። እንግዲህ ወደዛ መሄድም ስንጥቅ አለ፣ ወደዚህኛው የፈነዳበት ቦታ መሄድም ስንጥቅ አለ። እንግዲህ በመካከላቸው ደግሞ ሊሰነጠቅ ደግሞ ጭስ እያወጣ ያለ መሬት አለ። እንግዲህ በየመካከሉ ላይ በሙሉ መሬቱ ተሰንጥቋል። እንደምታዩት እርጥበት ፈጥሯል፣ ውሃ form ፈጥሯል። እንግዲህ በየቦታው እዛ ጋር ጀምሮ እሳት ጭሶች እየፈጠሩ ነው የሚገኙት።
አረ እባካችሁ፣ አረ እባካችሁ፣ አረ እባካችሁ ይህንን የምትመለከቱ ኢትዮጵያውያን የተዋሕዶ ሁላችሁም ሰው የሆናችሁ ሰዎች ሁላችሁም በእውነት እንመለስ፣ ወደ ፈጣሪ እንመለስ፣ ወደ እግዚአብሔር እንመለስ ማለት እፈልጋለሁ። በእውነት በጣም ነው በጣም ነው የሚያስፈራው። ምንም ከቤተ ክህነትም ከቅዱስ ሲኖዶስም እስካሁን ድረስ የሚሰማ ነገር የለም። ዝም ዝም ነው የተባለውና በእውነት ነገሩ በጣም ትኩረት ማግኘት አለበት ብዬ አምናለሁ። በጣም በተደጋጋሚ በተደጋጋሚ ነው እንዲህ አይነት ነገር መሬት መንቀጥቀጥ እየሰማን ያለ ነውና ምድር ኃጢአታችንን መሸከም አልቻለችም ባይ ነኝ እኔ።
እና ወደ እግዚአብሔር እንመለስ። የተለያየ አሳፋሪ ነውር ውስጥ ኃጢአት ውስጥ ያለን ሰዎች በቃ ይብቃን። እስካሁን ያደረግነው ነገር ይብቃን። ይህንን አይተን ቢያንስ እንመለስ።
ተቆጥታለች መሬት። አቤት አቤት፣ ማልቱ ሞቶብናል። እንዲሁ ጉድ ነው ደጀኔ። እንግዲህ እኔም የቀረኝ ነገር የለም። እንዲሁ አንድ ጥማድ በሬ ያለኝ እዛው ማለት ነው።
ይሄ እንግዲህ ቀልድ ነው ማለት ነው።
አርደህ ብላት፣ ከፈለክ ደግሞ እንዲሁ ጠምደህ እረስባት፣ ከፈለክ ደግሞ እንዲሁ ጋልባት ከፈለክ ማለት ነው። እኔ መሬት ተቆጥታለች ብሏል። እንዲያመጣ ነግሬሃለሁ። እንዲያመጣ ወይ ይኸውልህ መሬት ተከፍታ፣ ኧረ ጉዴ፣ ኧረ ጉዴ! ይኸውማ ኧረ ገብት ይል ደግሞ መሬት
እንግዲህ ውድ ቤተሰቦቼ እንደዚህ አይነት እውሮች ደነዞችም አሉ። እንግዲህ ውድ ቤተሰቦቼ እንደተመለከታችሁት በዚህ ላይም ለመቀለድ የሚሞክር አለ ማለት ነው። ኢትዮጵያ ውስጥ ሆኖ የሚያላግጥ አለ። እንደዚህ አይነት እውር፣ እንደዚህ አይነት መሀይም በእውነት አጋጥማችሁ በጣም ነው የሚያሳዝነው። ብዙ ቀልደኛ አለ በእውነት የሚቀለድበትም አይቀለድበትም አያውቅ። በጣም ነው የሚያሳዝነው እንዲህ አይነት ነገር። አሁን በቤቱ እሱ ቀለልኩ ብሎ ነው እንግዲህ እንዳያችሁት አሳፋሪ መሀይም የሆኑ ብዙ ሰዎች አሉ በእውነት።
በኢትዮጵያኖች ትኩረት የተነፈገው ነገር ግን ዓለም አቀፍ ራሱ ለኢትዮጵያ ስጋት እንደሚሆን እየተናገሩ ያለው የመሬት መንቀጥቀጥ እንደምታዩት ዓለም አቀፍ ሚዲያ ራሱ ይዘውት እየወጡ ነው። ትናንት አልአረቢያ እንደዘገበው ከሆነ የአሜሪካን ጂኦሎጂዎች ማለት ነው ትናንት የተመዘገበው በኢትዮጵያ ማለት ነው 5.8 magnitude እንዳለው ነው። ይህ ደግሞ ከመጀመሪያው ከ4 ነጥቡ አሁን ላይ በጣም እያደገና በጣም ለኢትዮጵያ እንደሚያስፈራት ነው መናገር የያዙት ማለት ነው። አሁን የደረስንበት 5.8 ነው። እስኪ 6.1 ሲሆን እንዴት ነው የሚለውም በ2018 በጃፓን የነበረውን የመሬት መንቀጥቀጥ ተመልከቱት እስኪ። ይህ የመሬት መንቀጥቀጥ 6.1 የነበረ ነው። እንደምታዩት ህንፃ ሁላ ሲንቀጠቀጥ ነበረ። እናም ከዚህ አልፎ 7.1 የሚደርስ ከሆነ ደግሞ ተመልከቱት እስኪ ህንፃዎች ራሱ እስከ መፍረስ ይደርሳሉ። እናም የሀገራችን የህንፃ ግንባታ ምን ያክል የመሬት መንቀጥቀጥን ታሳቢ አድርገው ነው ብለን መጠየቅ ይገባናል። ይህ ዛሬ የተሰማ ዜና ነው። ለተጨማሪ መረጃ የ plus ምልክቱን ይጫኑ።
እንዳያችሁት ኢትዮጵያውያን አንዳንዶች ለመቀለድ የሚሞክሩ ነው። የዓለም ሚዲያዎችም ጭምር ሽፋን እየሰጡበት ያለ ነገር ነውና እባካችሁ በቃ ትኩረት አንንፈግ ለዚህ ነገር። በተቻለን አቅም አንዳንድ ጥንቃቄዎችን አንዳንድ መውሰድ ያለብን እንደ ሰዋዊ መውሰድ ያለብን ጥንቃቄዎችን አሳያችኋለሁ። ከዛ ውጪ ግን በእውነት ለነገሩ ትኩረት እንስጥ ማለት ፈልጋለሁ።
አሁን ከመሸ በኋላ በወጣ መረጃ መሰረት በመተሃራ በፈንታሌ ተራራ ላይ ከባድ የሆነ የመሬት መንቀጥቀጥ እንደነበረና ይህም የመሬት መንቀጥቀጥ እጅግ በጣም ከባድ የሆነ ፍንዳታን አስከትሏል። በዚህ ማህበረሰቡ እንደምትመለከቱት እጅግ በጣም ተደናግጧል። ይህም የመሬት መንቀጥቀጥና ፍንዳታ ከትናንትና ማታ ጀምሮ እስከ ዛሬ ከሰዓት ድረስ ተከስቷል ብለው እየተናገሩ ይገኛሉ የአካባቢው ማህበረሰቦች። በዚህም አዩ ዛበሻ እንደዘገበው ከሆነ የምስራቅ ሸዋ ዞን ዋና አስተዳዳሪ አቶ ባቡ ዋቆ ማህበረሰቡ ጥንቃቄ እንዲያደርግ አሳስበዋል። በአካባቢው የነበረው ድንጋጤና ፍንዳታ ይህንን ይመስላል። እዩት።
ማርያምን ኃጢአት በደላችን በዝቷል። በእውነት በጣም በጣም ክፉ ሰዎች ሆነናል። እግዚአብሔር ይሁነን በእውነት።
ተስተካክለን የበደልንበት ዘመን ነው። ተስማምተን እንዲያው የማይዋሽ ሰው ይሄ እኮ ኋላ ቀር ነው የሚባልበት፣ ደንቆሮ ነው የሚባልበት፣ አልሰለጠንም የሚባልበት፣ መሳቂያ መሳለቂያ የሆነበት፣ በሰውየው አንጻር ክርስቶስ የሚገፋበት ዘመን ማለት ይህ ዘመን ነው። በእውነቱ አሁን ክርስቶስን አልገፋ ነውም ልንል አንችልም። እውነትን የሚገፋ ሁሉ ክርስቶስን የሚገፋ ነው። እንዲያውም ከጥንት አባቶች አንዱ ከኃጢአት ሁሉ ማንኛው ይበልጣል ብለው ጠየቁት። ከኃጢአት ሁሉ ሐሰት ይበልጣል አለ። ለምን አሉት። እውነት ክርስቶስ ስለሆነ እሱን ማሳደድ ነውና አለ። ክርስቶስን የእውነት ነኝ ነው ያለው። በማንኛውም የህይወት ክፍል እውነትን የሚጠላ በሙሉ ክርስቶስን የሚጠላ ነው። አሁን እኛ ማናሳድደው ሊመስላችሁ ይችላል። እንዲያውም ክርስቶስ በሌሎች ከሚሳደዱት በእኛ የሚሰደደው ሊበልጥ ይችላል። እነዚያስ አንድ ቃሉን አያውቁም። ቅዱስ ጳውሎስ እንዳለው በውጭ ባሉት መፍረድ ምን አግዶኝ እንዳለው ምን ያስገድዳል? እነዚያ እንዲሁም በውስጥ ያለ ነው። ቤቱ የእውነት ቤት ነው ይላል ቅዱስ ጳውሎስ ለጢሞቴዎስ በጻፈው። ግን አሁን ቤታችን የውሸት ቤት መሰለ፣ ተገለባበጠ።
ግን የሚሆን ሆኖ ደግሞ እውነት አለች፣ ትኖራለች። ምክንያቱም ክርስቶስ ያልነበረበት የማይኖርበት ዘመን የለም።
ነጠላ እየለበስን ፊት ለፊት ላይ ጻድቅ ጻድቅን የምንጫወት ሰዎች ነን። በእውነት በጣም ብዙ ጉዶች ያለብን። በተረፈ ደግሞ በእውነት አንድ በጣም በጣም በተደጋጋሚ የምንሰማው ጅልነት፣ አባ ገብረ ኪዳን ጅልነት ብለውታል። ኢትዮጵያ ቅድስት ሀገር ናት፣ እኛ ቅዱስ ነን፣ ንጹሐን ነን፣ ከዓለም የተለየን ነን እያለን ራሳችንን የምንኮፍሰው ነገር እኔ በጭራሽ በፍጹም አይገባኝም። በእውነት እኛ ጋር ያልተሰራ ኃጢአት ዓለም ላይ ተሰርቶ እኛ ጋር ያልተሰራ ኃጢአት፣ እኛ ያልሰራነው በደል የለም እና እንደዚህ ራሳችንን ከፍ ከፍ አድርገን ንጹህ አድርገን መንፈሳዊት ሀገር ናት እያለን ከመቆለል ወርደን ዝቅ ብለን እንደ ነነዌ ሰዎች ማልቀስ አለብን ብዬ አምናለሁ።
ቤተ ክህነቱም መጅሊሱም የወንጌላውያን ህብረትም ዝም ያለበትም ህዝቡ ደግሞ እያሾፈበት የሚገኘው የመሬት መንቀጥቀጥ ጉዳይ እጅግ አሳሳቢ ደረጃ ላይ እንደደረሰ እየተሰማኝ ይገኛል። አሁን ይህንን ቪዲዮ ለመስራት ቁጭ ስል ራሱ የመሬት መንቀጥቀጡ ነክቶኛል ማለት ነው፣ ተሰምቶኛል። እናንተንም ተሰምቷችኋል ብዬ አስባለሁ። ይህ ነገር በጸሎትና በጸሎት ብቻ ነው ሊቆም የሚችለው። ከዚህ ባለፈም ደግሞ መንግስት ተገቢውን ትኩረትና የጥንቃቄ መልእክት ለህዝቡ ማዳረስ አለበት። ሚዲያዎችም በዚህ አደጋ ጊዜ ምን መደረግ አለበት የሚለው ጉዳይ ላይ በደንብ ሊሰሩበት ይገባል። ካልሆነ ግን ከባድ የተባለ እልቂት ሊፈጠር ይችላል። ዛሬ ላይ 4.1፣ 4.2፣ 5 ሬክተር ስኬል ሊሆን ይችላል። ነገ ግን 7፣ 8፣ 9 ሬክተር ስኬል እያለ በሄደ ቁጥር ከባድ የተባለ እልቂት ሊፈጠር ስለሚችል የጥንቃቄ መልእክቶች፣ የመጠለያ ጣቢያዎች ሊደረጉ ይገባል። በተለይም ደግሞ በአፋር አካባቢ ያለው ነገር እጅግ አሳሳቢ ነው። በርካቶች ከንብረታቸው ተፈናቅለዋል፣ በስጋት ውስጥም ይገኛሉ። ስለዚህ አሁንም ይሄ ጉዳይ ትኩረት የሚያሻው ነው። መጅሊሱም ቤተ ክህነቱም የወንጌላውያን ህብረትም በዚህ ጉዳይ ላይ መግለጫ ሊሰጡበትና ለምዕመናንም መልእክት እንዲደርስ ማድረግ ይጠበቅባቸዋል ብዬ አስባለሁ። እናንተስ?
ወንድማችን ብሩክ ኒውስ እግዚአብሔር ይስጥልን። አንድ መረጃ ያየው መሰለኝ። መጅሊስ የእስልምና መጅሊሱ መግለጫ ሰጥተዋል። ጸሎት ምናምን ብቻ አውጀዋል በራሳቸው በኩል እና የኛ ነው እስካሁን ድረስ ምንም ምንም ያላሉት። በበኩል እኔ በጣም በጣም ነው ያዘንኩት። ለእንዲህ አይነት ነገር ሁሌም ቤተክርስቲያን ቀድማ ነበር ድምጿ የምታሰማውና እስካሁን ድረስ እስከዚህ ሰዓት ድረስ ይሄን ቪዲዮ እስከምሰራበት ሰዓት ድረስ ምንም አይነት የተሰማ መረጃ የለም ከቤተ ክህነቱ። እና ቪዲዮውን share በማድረግ እናንተም በየ social media ችሁ በመጮህ ትኩረት አግኝቶ ጸሎትም እንድንጀምር ምህላ እንዲታወጅ እንድታደርጉ ጠይቃችኋለሁ።
እሺ፣ የመሬት መንቀጥቀጡን እንዴት አየኸው ላላችሁኝ ነገር፣ የመሬት መንቀጥቀጡ ግን ለምንድን ነው በዚህ ያክል ደረጃ ያስፈራችሁ? ሃይማኖት ረክሶ የሃይማኖት መሪዎች ጉበኛ ሙሰኛ ሆነው አብዛኞቹ ማለት ነው፣ ሁሉም ሳይሆኑ፣ ቤተክርስቲያን በማንም እየተነቀፈች እየተሰደበች፣ የላሊበላ ቤተክርስቲያን በሽቶ መልክ ወጥቶ አብያተ ክርስቲያኑ ሽቶ ዕቃ እየተሰራባቸው፣ መስቀል በየቦታው እየተረገጠ፣ የሰው ነፍስ እንደ ውሻ በየቦታው እየወደቀ፣ ከሰው ይልቅ ውሻ ከፍ ብሎ፣ ሰው ከቁስ አንሶ ባለበት አገር ላይ፣ እናት ልጇን በምትገልበት አገር ላይ፣ ልጅ እናቱን በሚገልበት፣ አባቱን በሚገልበት አገር ላይ የመሬት መንቀጥቀጥ ለምንድን ነው ያስገረማችሁ? ግን እንዴት አየሁ? በአይኔ ነው ያየሁት። የመሬት መንቀጥቀጥን በአይኔ ማለት በቲቪ ማለት ነው። በቲቪ ነው ያየሁት። That's all። ምንድን ነው የሚያስገርማችሁ? ሃይማኖት ረከሰ፣ ሰው ረከሰ፣ የሰው ነፍስ ትንሽ ሆነ፣ ሰው ከሰውነት ወጣ። የሰው ልጅ እያስራበ የራሱን ልጅ እያበላ ሀብት ያከማቻል። ስለዚህ ሀብቱ በመሬት መንቀጥቀጥ ይወድማል፣ አይኑ እያየ ማለት ነው። ምንድን ነው ያስገረማችሁ? በመጽሐፍ ቅዱስ የመሬት መንቀጥቀጥ የእግዚአብሔር ቁጣ ነው አይደል? ምድር ተናወጠች ቁጣውም ነደደ ይላል አይደለ? እግዚአብሔር በደል ሲበዛ የሰው ልጅ ደም ሲፈስ ምድር ትቆጣለች። ምድር መሸከም ከምትችለው በላይ ኃጢአት ሲሆን ሲከብዳት ምድርን የሰው ልጅ ደም በመሬት ላይ ሲፈስ ምድር ትቆጣለች፣ ትናወጣለች። ያ ነው የሆነው። አይምሰላችሁ። እንትን እዚህ እንትን ብሎ እዚህ እንዲህ ብሎ ሊቀደድ መሬት ይሄንን እንትናችሁን ተውት። እዛ ግፍ ተዉ። ሰው ላይ የሚሰራ ግፍ ይቁም። የሰው ልጅ እንደ ሰው ይታይ። ዘረኝነት ይቁም። አድመኝነት ይቁም። የሃይማኖት መሪዎች ቤተ ክርስቲያንን ጠብቁ። ገንዘብ አትሸቅጡ በቤተ ክርስቲያን። ይሄ ነው በቃ እውነቱ። The reality ይሄ ነው። ስለዚህ ምድር መናወጥ አይደለም፣ ገና መብረቅ ይወርዳል።
ገና ገና ከላይ ከሰማይ እሳት ይወርዳል። ገና ምን አየን? ገና ምን አየን? እግዚአብሔር ይቆጣል። ለምን አይቆጣም እንዴ? ለምን አይቆጣም? እሱ ትዕግስቱ ብዙ ነው እንጂ ምሕረቱ ለዘላለም ነው እንጂ ያንስብናል። ለኛ ይሄ ለኛ እንደ አነሰ እና አትገረሙ፣ አትገረሙ። ለሚፈሰው የሰው ልጅ ደም አልቅስ። በግፍ በየቦታው የሚታረደው ለሱ አልቅስ። ለሚገፋው አልቅስ። ፍትህ ላጣው አልቅስ። ፍትህ በገንዘብ ነው የሚቸረቸረው እኮ ዛሬ። ዛሬ እኮ ፍትህ የለም። ለሱ አልቅስ።
እንግዲህ ቅድም እንዳወራነው ነው፣ ኢትዮጵያ ውስጥ ምንም ያልተሰራ ኃጢአት በደል የለም። ግብረ ሰዶማዊነት በሉት፣ ዝሙት በሉት፣ መተራረድ፣ እርስ በርስ መተራረድ በሉት፣ አስገድዶ መድፈር በሉት፣ ህፃናትን መድፈር በሉት፣ ሴቶቻችን እህቶቻችንን መድፈር በሉት፣ ምን ምን ማንሰማው ነገር አለ? አሁን ዘርዝሬ አንጨርስም። ሰው በቁም ሲቃጠል ራሱ አይተን የለን ኢትዮጵያ ውስጥ ምን ማይሰራ ጉድ አለ? ከዛ ውጪ ደግሞ በየጓዳው የሚሰራው ኃጢአት በደል ምንም ምንም ከሌላ ዓለም ምንም እናንስበት መንገድ የለም። እንደውም ብንበልጥ እንጂ አናንስምና መኮፈሱን ቅድስት ሀገር ነን ምናምን ማለቱን ትተን ወደ እግዚአብሔር ብንመለስ፣ በእውነት ይህንን የምትመለከቱ ሁላችሁም ሁላችንም እኔንም ጨምሮ ወደ እግዚአብሔር እንመለስ ማለት ፈልጋለሁ።
በመሬት መንቀጥቀጡ ምክንያት በአፋር ክልል የጀመረው የመሬት መሰንጠቅ አሁን እንደምትመለከቱትም አፍሪካን እንደዚህ በምታዩት መልኩ ለሁለት ይሰነጥቃታል። ይህም ታዲያ የኢትዮጵያን ክፍል በራሱ ወደ ሁለት ጎራ የሚከፍለው እንደሆነ ሳይንቲስቶች እየገለጹ ይገኛሉ። እዚህ አፋር ክልል ነው መሰንጠቅ የጀመረው። ይህም ታዲያ East Africa ን ለብቻው አስቀርቶ ሌላኛውን ደግሞ West Africa እና ሌሎች ሙሉውን አፍሪካን ይዞ ወደ አሜሪካ ጠርዝ ላይ ሊሄድ እንደሚችል ነው ባለሙያዎች እና በዚህ ዙሪያ ላይ ጥናት እያደረጉ ያሉ ሳይንቲስቶች እየገለጹ የሚገኙትም። ይህ የመሬት መሰንጠቅ ታዲያ ከአመት አመት በደንብ እየሰፋ ይገኛል። ከሆኑ አመታት በኋላ ታዲያ አፍሪካ ሁለት continent የመሆን እድሏ በጣም ሰፊ ነው የተባለው። እንደምትመለከቱት East Africa ለብቻው ተገንጥሎ ወደዚህ ይቀራል።
ወይኔ ኢትዮጵያ፣ ወይኔ ኢትዮጵያ እናት ሀገር።
ይሄኛው part ደግሞ በቀጥታ ጉዞውን አድርጎ ወደ አሜሪካ ውስጥ ሊለጠፍ ይችላል የሚሉ መላምቶችም በሰፊው እየተሰራጩ ይገኛል። እዚህ ጋር ቪዲዮውን ከኋላ የተመለከቱትም ይህ part ሄዶ ምናልባትም እዚህ ጋር ሊሰካ ይችላል ተብሏል። መልካም
እንግዲህ ውድ ቤተሰቦቼ፣ ይህንን ነው እንግዲህ ከ5 ዓመት በፊት እነ ዶክተር ሮዳስ እና ሐኪም አበበች የተናገሩትና አሁን እስቲ እሱ እንመልከት። በጣም በጣም እኔ የገረመኝ ነው። ያኔ ይህን ያህል ትኩረት አልሰጠነውም ነበር፣ ግን አሁን እውነት ሆኖ እያየነው ነውና እስቲ እንመልከት እሱን ቪዲዮ።
አሁንም እኮ እንጠብቃለን። በቃ ጥቂት ጊዜ ውስጥ ምናልባት እኛ ልንደርስበት እንችላለን። ከኛ በኋላ አንድ ክፋይ አለ። እሱ በሚሆንበት ሰዓት የተሰነጠቁ አለቶች አሉ፣ እነሱን ይከፍታቸዋል። ያን ሰዓት ምናልባት አፍሪካም ሁለት ልትሆን ትችላለች። ይሄ አሁን የምንጣላበትም ወደብ ሊቀር ይችላል። እዚሁም ቅርብ ናዝሬት ላይም ወለንጭቲም ላይ ሊሆን ይችላል ወደቡ። ይሄንን ሊቃውንት ጉባኤ እንትን ይለዋል፣ ሁል ጊዜ እስከ ቦረና ድረስ ይሰነጠቃል። ስንጥቅ አለ። ያ ስንጥቅ ይከፈትና ይዋጣል። ያን ጊዜ ነው የምንጠብቀው። ክፋይ ነው። ከሰማይ የተወረወረ ነገር መመለስ አትችልም። አሁን ቁጣ የምንበለው ምንም የምንበለው ብቻ gravity ያለው ባህር ላይ ነው፣ እዛ ነው የሚወድቀው። ተሸፍኗል። ብዙ ከተሞች ተሸፍነዋል። አባይ ውስጥም ብዙ የተሸፈኑ ከተሞች አሉ። አንዳንድ ጊዜ የተዘጉም ነገሮች ይታያሉ። ያንን አርኪኦሎጂ እስኪቆፍር
በጣም ይገርማል።
ሰሞኑን ተሰንጥቋል። እንትን አፋር ላይ ክፍተት አለ። ያቺ አንድ አለት አለች አሰብ ላይ፣ እሷ ናት በቃ። እሷ ከተሰበረች Rift Valley ው እንዳለ እስከ ቦረና ድረስ ተገንጥሎ ለብቻ ነው የሚቀረው። የሰመጠው ይሰምጣል፣ የተረፈውም ይተርፋል። እና እዚች ወለንጭቲ አካባቢ ጀምረህ እዛ ታች ቦረና እስከምደርስ ከ Indian Ocean ጋር ይቀላቀላል።
ከህንድ ውቅያኖስ ጋር አንድ ይሆናል ማለት ነው።
ዛሬ አይደለም፣ ብዙ ዘመኑ ነው እኮ ይሄን ከተነበዩት በጣም ረዥም ዘመን አላቸው።
ስለዚህ ሊቃውንት ጉባኤ እነ ኮሜቶችን ወይም አስቴሮይድ ወይም ክፋዮችን የሚወጡበትንም ጊዜ ትምህርት አለው ማለት ነው በኢትዮጵያ።
እንትኑ ለጣና ላይ ታየዋለህ። እነሱ በሚወጡበት ጊዜ እግዚኦታ ይጀመራል። ጸሎት እግዚአብሔር ይለመናል እኮ፣ ፈጣሪ መለመን አለበት። እሱን አላደረግነው። የሚመጣብንን ነገር በሙሉ ፈጣሪን በመለመን ልናጠፋው እንችላለን። ግን አይቀርም። ከፈጣሪ የመጣ ነገር እንደውም ቶሎ ቢመጣ ጥሩ ነው።
በእውነት በእውነት በጣም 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 ይገርማል። ማርያምን እንግዲህ ከ5 ዓመት ዩቲዩብ ላይ ገብታችሁ ብታዩ 5 years ago ይላል። ከ5 ዓመት በፊት የተቀረጸ ቪዲዮ ነው። እኔ በእውነት ይህንን ቪዲዮ ሳይ አይምሮ ላይ ሳስብ የነበረው ነገር በእውነት በዚህ ዘመን አንድ ትልቅ ትልቅ ያጣነው ነገር ትልቅ እውቀት ያላቸው በጣም በብዙ ነገር የተመራመሩ የተራቀቁ ሰዎች ኢትዮጵያ ውስጥ አሉ በእርግጠኝነት። እና ፊት ለፊት ላይ ያሉ ሰዎች በእውነት ምንም ማህይሞች ምንም ማያውቁ ሰዎች ሆነው ነው የተቸገርነው። በቃ እነዚህ የተማሩ የተመራመሩ ሰዎች ከጀርባ ሆነው ምንም ማያውቁ ቀልድና ፌዝ ብቻ የሆነ ሰዎች famous ሆነው ታዋቂ ሆነው ጭራሽ ሽልማትን ባለፈው አይተናል ይሸለማሉና በእውነት እነዚህ ምሁሮች አዋቂዎች ወደፊት ቢመጡ ባይ ነኝ። ብቻ ዘመኑ ከባድ ዘመን ነው። አላዋቂዎች ናቸው ወደፊት የመጡት። የሚያውቁት ደግሞ የሚያዳምጣቸው የለም። የሆነ ቲክቶክ ላይ በተለይ የሆነ crazy የሆነ ነገር ልክ ያልሆነ ነገር ከሰራ ነው famous የምትሆነው። የሚሳደቡ ሰዎች፣ የሚያላግጡ ሰዎች፣ ባዶ ራቁቷን የምትዘፍን የምትጨፍር ሴት ናት ፊት ለፊት ላይ ያላነሰ ሚሊዮን ተከታይ ያላት። እንደዚህ አይነት እውቀት ያላቸው ሰዎች ብዙ ጊዜ ተሰሚነት የላቸውም እና ያ ያንገበግበኛል ብዙ ጊዜ በእውነት። እኛም ወደ ኋላ ብለን ምሁራን እንደዚህ በእውቀት የበሰሉ ሰዎች ወደፊት ቢመጡ ባይ ነኝ። ለማንኛውም አሁን ሐኪም አበበች እንዳለችው ከጸለይን ሊመለስ ይችላልና ወደ እግዚአብሔር እንመለስ። እንግዲህ ውድ ቤተሰቦች ይህን ይመስላል። እስቲ በመጨረሻ ከጸሎት ባሻገር ደግሞ ሰብአዊ ጥንቃቄዎችን ምን ማድረግ እንዳለብን፣ የመሬት መንቀጥቀጥ ሲከሰት ምን ማድረግ እንዳለብን እስቲ ወንድሞች ያጋሩትን መረጃ እንመልከት እስቲ።
የጥንቃቄ መረጃ፣ ምናልባት የመሬት መንቀጥቀጥ ቢነሳ ቀድማችሁ ማድረግ ያለባችሁ ወሳኝ ነጥቦች drop, cover and hold። ይኸው እንደምትመለከቱ እዚህ ጋር ቀድማችሁ stable ወደ በተለይ table አካባቢ ከሆነ table ኡ ስር ገብታችሁ የ table ኦችን እግር ግን stable እንዲሆን መያዝ ግዴታ ነው። በቃ ከላይ ሊወድቅ ይችላል ምናምን ሊሆን ይችላል። እንደዚህ ነገር ማድረግ በጣም በጣም ፍቱን መፍትሄ ነው። ሁለተኛው ደግሞ solid ማለት fixed የሆነ solid ግድግዳ ሊሆን ይችላል። ግድግዳ ነው ያልኩት፣ ጠንካራ ቦታ ላይ ሄዶ ጠጋ። ቀጥሎ በፍጹም መስኮት አጠገብ መሆን የለባችሁ። መስኮት፣ በር፣ መስተዋት አጠገብ በፍጹም መሆን የለባችሁ። በቃ ምንም በትናንሽ ቶሎ የሚሰበሩ ነገሮች ጋር መሆን የለባችሁ። ቀጥሎ እንዳልኳችሁ የቤታችሁ ጠንካራ ወለል ጋር ወይም ደግሞ ምንድነው column ላይ ጠጋ ብሎ መቆም ነው። ቀጥሎ elevator ውስጥ ማለት በፍጹም elevator ውስጥ መግባት የለባችሁ። ተሳስቶ elevator ኡ ከወደቀ ዱቄት ነው የምትሆኑት ማለት ነው። Elevator በፍጹም መጠቀም የለባችሁ በዚህ አይነት አጋጣሚ። ምናልባት ውጪ ወይም ደግሞ ደጅ ላይ ካላችሁ ዛፎች ካሉበት እንዲሁ ደግሞ ኤሌክትሪክ pole ኦች እንዲሁ ደግሞ ትላልቅ ህንፃዎች ካሉበት ቦታ ራቅ ማለት፣ ምክንያቱም ከዛ ላይ የሚወድቁ ብዙ ነገሮች ወይም ደግሞ ዛፉና pole ኡ ሊወድቅ ስለሚችል መራቅ ይኖርባችኋል። ምናልባት መኪና እያሽከረከራችሁ ከሆነ መኪናችሁን ከትላልቅ ህንፃዎችና ከሚወድቁ ነገሮች ጠጋ አድርጎ መቆም መቆም ነው፣ መሄድ ሳይሆን መቆም ነው። ስለዚህ earthquake ሲነሳ አብዛኛው ጊዜ ሰው ይሮጣል፣ ከቤት ሮጦ ይወጣል ምናምን አይደለም። መፍትሄው ባላችሁበት ሆናችሁ ባላችሁ ነገር ራሳችሁን cover ማድረግ ነው እንጂ ሮጦ መውጣትና መንቀሳቀስ በጣም አደጋ አለው ለማለት ፈልጋለሁ። ሀሳብ ካላችሁ comment ላይ ጻፉ።
የጥንቃቄ መልእክት። ትናንትና ብቻ በኢትዮጵያ ከ10 ጊዜ በላይ የመሬት መንቀጥቀጥ አደጋ ደርሶ ነበረ። በተቻለ መጠን ከፈጣሪ በታች እነዚህ ነገሮች ብታደርጉ አደጋው ልትቀንሱ ትችላላችሁ። የመጀመሪያው የመሬት መንቀጥቀጥ አደጋ ሲደርስ ከቤት ውጪ ከሆናችሁ በተቻለ መጠን ከህንፃ፣ ከኤሌክትሪክ መስመሮች፣ ሊወድቁ ከሚችሉ ነገሮች ለመራቅ ሞክሩ። እቤት ውስጥ ከሆናችሁ ደግሞ በተቻለ መጠን ኮሪደር አካባቢ፣ በሮች አካባቢ ለመሆን ሞክሩ። በተቃራኒው ደግሞ እቤት ውስጥ ሊወድቁ ከሚችሉ ልክ እንደ መጽሐፍ መደርደሪያ፣ ቁም ሳጥኖች፣ ከተሰቀሉት ፍሬሞችና መብራቶች ለመራቅ ሞክሩ። መስኮት አካባቢም አትሁኑ። እቤት ውስጥም ጋዝ ነክ ነገሮች ካሉ ላለመጠቀም ሞክሩ። ትላልቅ ህንፃ ውስጥ ከሆናችሁ ከዛ ለመውጣት አትሞክሩ። ሊፍት አትጠቀሙ። ደረጃዎች አካባቢ አትሁኑ። እዛ ውስጥም ሊወድቁ ከሚችሉ ነገሮች ለመራቅ ሞክሩ። በተቻለ መጠን ደግሞ ጥንካሬ ያላቸው ነገሮች ስር ለመደበቅ ሞክሩ። መኪና እያሽከረከራችሁ ከሆነ ደግሞ መኪናው ላይ ሊወድቁ ከሚችሉ ነገሮች ራቅ ለማለት ሞክሩ። በአጠቃላይ ከኤሌክትሪክ መስመሮች፣ ከሚወድቁ ነገሮች፣ ተቀጣጥለው አደጋ ሊፈጥሩ ከሚችሉ ነገሮች ለመራቅ ሞክሩ። ሜዳና ገላጣ የሆነ አካባቢ ለመሆን ሞክሩ። ከሁሉ በላይ ደግሞ ፈጣሪ ይጠብቀን። በሱ ላይ ያለንን እምነት እናጠንክር።
እንግዲህ ውድ ቤተሰቦቼ ከመንፈሳዊ አንጻር እንዲሁም ከሰብአዊ ጥንቃቄ መውሰድ ካለብን ጥንቃቄ አንጻር ያሉ ቪዲዮዎችን ተመልክተናል። ከሁሉም የተሻለው እግዚአብሔርን ወደ መጸለይ ነው። በዛ ላይ ምንም ጥያቄ የለንም እና የዛሬ ቪዲዮ ዋና ዓላማውም ይህንን ቪዲዮ ይዤላችሁ የመጣሁትም ለማስፈራራት ወይም ያሉ ነገሮችን በማጮህ እንትን ለማለት ሳይሆን አባቶቻችን ቅዱስ ሲኖዶስ ቤተክርስቲያን በሆነ ለዚህ ነገር ትኩረት ሰጥታ ሁላችንም ትኩረት ሰጥተን ጸሎት ቢጀመር ምህላ ቢጀመር እንዲባል ለማለት ነው እና በእውነት ትኩረት መስጠት አለብን። እግዚአብሔር ሁላችንንም ይቅር ይበለን፣ ኃጢአት በደላችንን ያስተሰርይልን፣ በዓሉን የፍስሐ የሰላም ያድርግልን። ውድ ቤተሰቦቼ ለብዙዎች ይህንን ቪዲዮ share አድርጉ። እኔ ዲያቆን ኃይለ ሚካኤል ነኝ። በቀጣይ በበዓሉ ቀን እግዚአብሔር ከፈቀደ ስለ በዓሉ ያሉ ቪዲዮዎችን ይዤላችሁ እመጣለሁ። Subscribe እያደረጋችሁ የደወል ምልክቷንም እያበራችሁ ጠብቁኝ። ስለነበረን ጊዜ አመሰግናለሁ።